ሰላም ሰላም፣ እንደምናላችሁ የቻናሌ ተከታታዮቼ፣ ሰላማችሁ በያላችሁበት ይብዛልኝ። ዛሬ በጣም ቆንጆ ለአሰራር ቀላል የሆነ ጣፋጭ የፈላፍል አሰራር ይዤላችሁ መጥቻለሁ። እስከ መጨረሻው ቪዲዮ አብራችሁን ቆዩ። በመጀመሪያ ደረጃ ያው ዱቤ ሽምብራችን የምናዘጋጀው፣ በነገራችን ላይ እዚህ ጋር እንደምትመለከቱት ነክሬዋለሁኝ። ለ15 ሰዓታት በደንብ አጥቤ፣ ለቅሜ አጥቤ ነክሬዋለሁኝ። ከ15 ሰዓታት በኋላ ይህንን መስሎልኛል። በጣም እርሷል ማለት ነው። እና ለ15 ሰዓታት ታቆዩታላችሁ ማለት ነው። እናንተ ጥብ አድርጋችሁ ለቅማችሁ ለ15 ሰዓታት ካቆያችሁ በኋላ ደግም ይህንን ጠፈፍ አድርጋችሁ ጥብ አድርጋችሁ ማዘጋጀት ትችላላችሁ ማለት ነው። እና ከ15 ሰዓት በኋላ እንደዚህ አጥቤ አንጠፍፌ አቅርቤያለሁኝ። እንዲሁም ግብአቶችን እንጨምራለን። አሁን እንደምትመለከቱት 3 ራስ ነጭ ሽንኩርት በፍሬ ማለት ነው። 3 ፍሬ ነጭ ሽንኩርት እናንተ እንደምትወዱት ማብዛት አለማብዛትም ትችላላችሁ። እንደ መጠኑ ነው መጠቀም ያለባችሁ። እዚህ ጋር የድንብላል ቅጠልና እንዲሁም ደግሞ የሾርባ ቅጠል አንድ ላይ ጨምሬያለሁኝ። ከዛን ይህንን ቀጥታ ባላችሁ በስጋ መፍጫም ይሁን በቤት ውስጥ ባለው በማንኛው በምትጠቀሙት blender ቢሆን መፍጨት ትችላላችሁ። እኔ ለጊዜው በቤት ውስጥ ያለው ብዙ ጊዜ ለኬክ የምንጠቀመው blender ነው ያለው። በዛ ትንሽ ውሃ እየጨመርኩ እየፈጨሁት ነው ያለሁት። እንደምታዩት አሁን እዚህ ጋር ፈጭቻለሁኝ እና በስጋ መፍጫ ስትፈጩ ውሃ መጨመርም አያስፈልግም፣ ምርጥ ሆኖ ይፈጭላችኋል። እኔ ግን በቤት ውስጥ ያለው blender ውሃ ካልጨመርኩበት ሊበላሽ ስለሚችል ትንሽ የውሃ ጠብ እያደረግኩኝ ፈጭቼ ጨርሻለሁኝ ማለት ነው። የሾርባ ቅጠል እንዲሁም ደግሞ የድንብላል ቅጠልና ነጭ ሽንኩርት ነው ቅድም ጨምር ነው። አሁን ደግሞ እንዳያችሁት ትንሽዬ ጨው በመጠኑ ጨምሬያለሁኝ። ትንሽዬ ቆንዶ በርበሬ እንዲሁም ክሙን፣ የተፈጨ ክሙን፣ የተፈጨ የድንብላል ቅመሙ የተፈጨው ማለት ነው ደረቁ። እዚህ ጋር ሰሊጥ እጨምራለሁኝ፣ በጣም ያጣፍጠዋል። እንዳያችሁት 2 በሾርባ ማንኪያ ጨምሬያለሁ። እዚህ ጋር baking soda ሳላበዛ በትንሹ ወይም በሻይ ማንኪያ እጨምራለሁኝ ማለት ነው። እና ይሄንን ቀጥታ እናዋህደዋለን፣ በደንብ አድርገን እናዋህደዋለን። እንደዚህ በደንብ አድርገን ካዋህድነው በኋላ አሽገን አየር በማይገባው በአልሙኒየም በማንኛውም ነገር አሽጋችሁ ለአንድ ሰዓት ያክል ፍሪጅ ላይ ማቆየት አለባችሁ። እና እኔ አንድ ሰዓት አቆይቼዋለሁ ፍሪጅ ላይ። ካቆየሁት በኋላ እንደምታዩት ዘይቴን አግዬ እየሰራው ነው ያለሁት ማለት ነው። የራሱ የፈላፍል መስሪያ አለ። እንዲሁም ደግሞ በእጃችሁ ብቻ መስራት ትችላላችሁ፣ ውሃ ሳታበዙ በደረቁ ስትፈጩት ማለት ነው። እኔ ግን ትንሽ ያው መፍጫው እንዲንቀሳቀስልኝ እንዳይበላሽ ስለፈለኩኝ ውሃ እየጨመርኩ ስለሆነ የፈጨሁት በማጥለያ በሻይ ማጥለያ ተጠቅሜያለሁኝ ማለት ነው። የተጠቀምኩበት ምክንያት የሻይ ማጥለያውን ውሃ ጠፈፍ አድርጎ እንዲያወጣልኝ ማለት ነው። እስከነ ውሃው ከከተትኩት ዘይቱ ላይ ብትን የማለት ባህሪ ስላለው በማጥለያ ተጠቅሜያለሁኝ ማለት ነው እንደምታዩት። እና እንደምታዩት እንደዚህ ጠፈፍ እያደረኩት ነው፣ ጫን እያልኩት ጠፈፍ እያደረኩት ያለሁት እንደምታዩት።
ቅርጽም አይወጣልኝም እንዳለ እስከነ ውሃው እንደዚህ ብጠብሰው ቅርጽም ስለማይወጣልኝ እንደዚህ ጠፈፍ እያደረግኩ ነው ማለት እያደረግኩ ያለሁት። ለምን እንደዚህ እንደማደርገው ደግሞ እንግዲህ እንዳልኳችሁ ውሃ ጨምሬ ስለፈጨሁት ነው። እና በጣም ሳያር እንደዚህ መልኩን ቡኒ ሲሆን ማውጣት አለብን ማለት ነው። እውነት በጣም ቆንጆ ነው። ተበልቶ አይጠገብም። በተለይ ጾም በሆናችሁበት ሰዓት ላይ መጠቀም ትችላላችሁ። የእንስሳት ተዋጽኦ ምናምን ስለሌለው በጣም አሪፍ ነው። እና እሳቱ ቀዝቃዛ መሆን የለበትም፣ መካከለኛ ማድረግ አለባችሁ። ቀዝቃዛ ከሆነ እንደዚህ ክብ አድርገን ያስገባ ነው የመበተን ባህሪ ስላለው እሳቱ መካከለኛ መሆን አለበት። እሳቱ በጣም ከበዛ ደግሞ የማረር ባህሪ አለው፣ እንዲሁም ውስጡ ሊጥ እንዳይሆን ማለት ነው። መጠነኛ አድርጋችሁ መጠቀም ትችላላችሁ። እንግዲህ ጋግሬ ጠብሼ ጨርሻለሁኝ። እንደምትመለከቱት እንደምትወዱት ተስፋ አደርጋለሁ። በጣም ቆንጆ ነው። ምንም ሊጥ የለውም ውስጡ ላይ፣ ምክንያቱም ውሃውን በደንብ ጠፈፍ አድርጌዋለሁና በጣም ቆንጆ ነው። እና ይህንን እንደ ሰንዶችነት እንዲሁም ድንች ጠብሳችሁ በከቻፕ መጠቀም ትችላላችሁ ማለት ነው። ማንኛውም ነገር እያደረጋችሁ ልክ እንደ ሰላጣ አድርጋችሁ ጠቅላችሁ ሰንዶች በማንኛውም ሰዓት በቁርስ ሰዓት እንደፈለጋችሁ መጠቀም ትችላላችሁ ማለት ነው። ቀለል ያለ ምግብ ነው። እንደምትወዱት ተስፋ አድርጋለሁኝ። ጊዜያችሁን ሰጣችሁ ስለተከታተላችሁኝ ከልቤ አመሰግናለሁ። እንዲሁም አይዞሽ በርቺ እያላችሁ በ like እና በ subscribe በማየት ስለምትረዱ ሁላችሁንም አመሰግናለሁ። እግዚአብሔር ያክብርልኝ። አገራችን ኢትዮጵያን እግዚአብሔር ሰላም ያደርግልን። በሰላም እንግዲህ ከሀገር የወጣን በሰላም ወደ ሀገራችን እንዲመልሰን እግዚአብሔር ይርዳን። በያላችሁ በሰላማችሁ ይብዛልን። በሌላ ቪዲዮ እስከምንገናኝ like በማድረግ አበረታቱኝ። አዲስ ከሆናችሁም ለቻናሌ subscribe እንዲሁም አዳዲስ ቪዲዮ ስለቅ እንዲደርሳችሁ የደውል ምልክቷን መጫን አትርሱ። ይቅርታ ባነጋገሬ።
በሌላ ቪዲዮ እስከምንገናኝ ሰላም ቆዩልኝ።